ዛሬ የትግራይ ክልል ወታደራዊ ትዕይንት አከናወነ። የክልሉ ልዩ ኃይልና ሚሊሻ ግልብጥ ብሎ ወጥቷል። በቀድሞ የብሔራዊ ደህንነት ዳይሬክተር በጌታቸው አሰፋ የሚመራው የክልሉ የጸጥታ ቢሮ ለፌዴራልና ለኤርትራ መንግስት ማስጠንቀቂያ አስተላልፏል። የክልሉ የጸጥታ ቢሮ ያስተላለፈው መግለጫ ይዘን ቀርበናል። ተከታተሉን። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ወታደራዊ ትዕይንት በትግራይ ክልል። በትግራይ ክልል መቀለ ከተማ በርካታ የክልሉ ልዩ ኃይል አባላትና ታጣቂ ሚሊሻዎች በዛሬው ዕለት ወታደራዊ ሰልፍ በማካሄድ ትዕይንት አድርገዋል። በሰልፉ ላይ የተሳተፉት የልዩ ኃይልና የሚሊሻ አባላቱ ቀላልና ከባድ የጦር መሳሪያዎችን ታጥቀው መታየታቸውን የቢቢሲ ዘጋቢ ከመቀለ ገልጿል። ዛሬ ረፋድ ላይ በክልሉ ዋና ከተማ በመቀለ ጎዳናዎች ላይ በሰልፍ ሲጓዙ የታዩት ወታደራዊ ደንብ ልብስ የለበሱት የልዩ ኃይል አባላትና ሚሊሻዎች በከተማው ወደሚገኘው ስታዲየም በመጓዝ ተሰብስበው ታይተዋል። በመቀለ ከተደረገው ከዚህ ወታደራዊ የሰልፍ ትዕይንት ባሻገር በሌሎች የክልሉ ከተሞች ጭምር መደረጉ ለማወቅ ተችሏል። ቢሆንም ይህ ዛሬ የተካሄደው ወታደራዊ ሰልፍ ዓላማው ምን እንደሆነ የትግራይ ክልል መንግስት የገለጸው ነገር የለም። ነገር ግን የትግራይ ክልል የጸጥታ ቢሮ ፌስቡክ ገጹ ላይ ለሰላም ሲባል ለሚከፈል ዋጋ ሁሌም ዝግጁ ነን የሚል መልእክት አስፍሯል። ቢሮው አክሎም የአንድ ህዝብ የሰላም ዋስትና ውስጣዊ አቅሙ እንጂ የማንም ውጭ ኃይል ድጋፍና ጥበቃ ሆኖ አያውቅም ሲል ገልጿል። የዚህ ወታደራዊ ትዕይንት ዓላማ ባይገለጽም የትግራይ ክልል መንግስት ከፌዴራሉ መንግስት በኩል ይደርስብኛል የሚለውን ጫና ለመመከት እየሰራ መሆኑን በተደጋጋሚ ሲገልጽ ቆይቷል። የቀድሞ ገዢ ፓርቲ ኢህአዴግ ከከሰመና የትግራይ ክልል ገዢ ፓርቲ ህወሓት ከአዲሱ የብልጽግና ፓርቲ ራሱን ካገለለ በኋላ በፌዴራል መንግስትና በትግራይ ክልል መካከል ያለው አለመግባባት ከጊዜ ወደ ጊዜ እየተካረረ መጥቷል። ይህም ሁኔታ በሁለቱ ወገኖች መካከል የኃይል ግጭት ሊከሰት ይችላል የሚል ስጋት ከአንዳንድ ወገኖች በኩል ሲነሳ ቆይቷል። ባለፈው ሳምንት ከተቃዋሚ ፖለቲካ ፓርቲ ተወካዮች ጋር በተደረገ ውይይት የፌዴራል መንግስት ከትግራይ ክልል ጋር ምንም አይነት ፍጥጫ ውስጥ የመግባት ፍላጎት እንደሌለው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በዚህም ማን ማንን ነው የሚወጋው? ለምንድን ነው የፌዴራል መንግስት ትግራይ ነው የሚወጋው? ይህ የእብደት ንግግር ነው። የፌዴራሉ መንግስት የራሱን ህዝብ የመውጋት ሀሳብና ፍላጎት በፍጹም የለውም ብለው ነበር ጠቅላይ ሚኒስቴሩ። ነገር ግን የትግራይ ክልል መንግስት ይህ የጠቅላይ ሚኒስቴሩ አስተያየት እውነታውን አያንጸባርቅም ሲል አጣጥሎታል። የትግራይ ክልል መንግስት ባለፈው ሳምንት ባወጣው መግለጫ ስልጣን ላይ ያለው አህዳዊ አምባገነን ቡድን የትግራይ ህዝብና መንግስት ምርጫ አካሄዳለሁ በማለቱ ብቻ ተዘጋጅቻለሁ፣ እናቶች ያለቅሳሉ፣ የወጣቶች ደም ይፈሳል፣ መሰረተ ልማት ይወድማል ሲል በአደባባይ ፎክሯል ሲል የፌዴራል መንግስቱን ከሷል። ባለፉት 2 ዓመታት በትግራይ ክልልና በፌዴራል መንግስቱ መካከል ያለው አለመግባባት ከፍተኛ ደረጃ ላይ የደረሰው ለነሐሴ ወር የተያዘው አጠቃላይ ምርጫ በኮሮና ቫይረስ ወረርሽኝ ሰበብ መራዘሙን ተከትሎ ነው። የምርጫውን መራዘም የትግራይ ክልል የተቃወመው ሲሆን ከሌሎች የሀገሪቱ ክልሎች ተለይቶ በተናጠል ምርጫውን ለማካሄድ ወስኖ አስፈላጊ የተባሉትን ስራዎች እያከናወነ መሆኑ ይታወቃል። በዚህም ሳቢያ ባለፈው ሳምንትም የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያቆም የሚጠይቅ ደብዳቤ ጽፈውለታል። ደብዳቤው ላይ ክልሉ በዚህ ውሳኔ የሚገፋ ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና ሌሎች ህጎች የተሰጠው ስልጣን ለመተግበር እንደሚገደድ ማስጠንቀቁ ይታወሳል።
ምርጫን በሚመለከት exactly እንዳሉት ምርጫ process ም outcome ነው። የአንድ ቀን ስራ አይደለም። ባለፈው ምርጫ ይደረግ እኛ ስንል የነበርንበት ምክንያት እንዳነሳችሁት 46 ፓርቲዎች መደረግ የለበትም ብለው ስድስት ፓርቲዎች መደረግ አለበት ካሉ በኋላ አሁን በሚዲያ ላይ ግን የሚታየው ብልጽግና ምርጫ መደረግ የለበትም የሚል አቋም ይዞ ሌሎቻችሁ ደግሞ መደረግ አለበት እያላችሁ በሚመስል መንገድ ነው communicate የሚደረገው። ምርጫ አይደረግ የሚሉ ኃይሎች ከዚያ በፊት የነበሩት ቀላል የማይባሉት ምርጫ ቢደረግ የሚቆሙበት ቦታ ስለሌላቸው ምርጫ ሳይደረግ እኔ የእንትና ፓርቲ ሊቀመንበር ስለሆንኩ ስልጣን ስጡኝ፣ ስልጣን ብቻ ነው ጉዳዩ። ምርጫ አያስፈልግም፣ ዲሞክራሲ አያስፈልግም። ለዚህ ነው ሽግግር መንግስት የሚሉት። ሀሳብ ቢኖራቸው ሀሳባቸውን organize አድርገው ለአንድ ዓመት ምርጫ እንኳን እናንተ ብልጽግና ይህን ሁሉ resource ይዞ መዘጋጀት በጣም ከባድ፣ ተዘጋጅቶ አሰልጥኖ ሀሳብ ለይቶ ለህዝብ መቅረብ ነው ተገቢ የነበረው።
አይደረግ የሚለው ሁሉ የነበረውን situation በማየት አይደለም። ከተደረገ ምንም ተስፋ የለኝም፣ ካልተደረገ ግን ዘመኑ አልቋል፣ ሕግ አብቅቷል ብዬ ስልጣን ማግኘት እችላለሁ የሚል እሳቤም አለው። ኮሮና ከመጣ በኋላና በጋራ ካየን በኋላ ደግሞ number one ተቃዋሚ መጀመሪያ አይደረግ ብሎ እጅ ያወጣ ሁሉ እንዴት ምርጫ በኮሮና ምክንያት ይሰረዛል ሲል ነበር። ስለዚህ ሁሉም ውሳኔ ተቀባይነት የለውም። ይደረግም ቢባል አይቀበልም፣ አይደረግም ቢባል አይቀበልም ማለት ነው። ለዚህ ነው የ46 እና 6 ጉዳይ ያለው። ከትግራይ ክልል ጋር ተያይዞ ዶክተር አረጋዊ አንስተዋል። የኛን position ነው እንዲያውቁ የምፈልገው። በትግራይ ክልል ግጭት እንዲነሳ ወይም ከአማራ ወይም ከኤርትራ ወይም የፌዴራል መንግስት ግጭት እንዲያነሳ በጣም ይፈልጉ ኃይሎች አሉ። እንደዚሁ ከምንሸነፍ በጉልበት ተመታን በሚል መጨረሻችን ይደምደም የሚል ሀሳብ ያላቸው ሰዎች አሉ። እኔ ለእርሶ ላረጋግጥ የምፈልገው ከትግራይ ክልል ጋር ውጊያ የመክፈት ፍላጎት የለኝም። የትግራይ ክልልም የጥይት ድምፅ መስማት ይበቃዋል የሚል ሙሉ እምነት አለኝ። በቂ ጊዜ ወስዷል ብዬ ስለማስብ ለዚያ ህዝብ ክብርና ለዚህ እምነት ሲባል ደግሞ እርስዎ እንዳሉት በርካታ ችግሮች ሲያጋጥሙ ቆይተዋል። አሁን መምረጥ ነው። እኛ ብዙ ነን፣ ገንዘብ አለን፣ ፌዴራል ነን፣ ፖሊስ አለን፣ ወታደር አለን ብለን ከገባን ያው እንደምታውቁት እነዚህ ማስገደል እንጂ መሞት የማያውቁ ሰዎች አይሞቱም። ውጊያ ደግሞ ሰው አይመርጥም። አርሶ አደርም ይገላል፣ ሴትም ይገላል፣ ሕፃን ይገላል። ሰው ከምንገድል ህዝቡ ገብቶት ጉዳዩን በሰላማዊ መንገድ እስኪፈታ ብንታገስ ይሻላል የሚል ጽኑ እምነት ነው እኛ ያለን። በቂ ኪሳራ ስለሆነ እኔ በእድሜ አብዛኛዎቻችሁን ባላክልም ኤርትራ ስመላለስ ያየሁት ነገር ያ የ30 ዓመት ውጊያ ኪሳራ እንደሆነ ነው የገባኝ። ምንም ትርፍ ላያመጣ በየተራራ የፈሰሰው ደም ያሳዝነኛል። ያንን ስህተት መድገም አለብን ብዬ አላስብም። ጠቃሚ ነው ብዬም አላስብም። ለጊዜው ነው ሆያ ሆየው እንጂ ከታገስን ሁሉም እየረገበ ቦታ መያዙ አይቀርም። በአረና ውስጥ ዋጋ የምትከፍሉ፣ በቲዲፒ ውስጥ ዋጋ የምትከፍሉ ሰዎች ካላችሁ ለህዝባችሁ የምትከፍሉት ዋጋ እንደሆነ አድርጋችሁ ማየት አለባችሁ። ለግላችሁ አይደለም፣ ለዚያ ህዝብ ሰላም ሲባል የሚከፈል ዋጋ አድርጋችሁ ማሰብ ጥሩ ነው። ብዙ ጊዜ provoke ይደረጋል by the way ግጭት እንዲፈጠር ፌዴራል መንግስት መታ እንዲባል ይፈለጋል። እኛ እነዛን ጥፋተኞች ብቻ ለይተን የምንመታበት ሁኔታ ቢመቻች ኖሮ ባልጠላን፣ ህዝቡን ግን የዚያ ግጭት ሰለባ ማድረግ አንፈልግም። በዚያ ምክንያት እንታገሳለን። ምርጫ በሚመለከት መጀመሪያ መስተካከል ያለበት በትግራይ ክልል ምርጫ እየተደረገ ነው የሚል የፖለቲካ ፓርቲ አመራር ሆናችሁ ማንሳት ትንሽ ከባድ ይመስለኛል። ሰው የእድር ምርጫ ሲያደርግ ወይም የድርጅት ጉባኤ ሲያካሂድ ወይ የሆነ ስብሰባ አካሂዶ ቅድም እንዳደረግነው ጥቆማ አቶ ሙሳ እንደጠቆመ አይነት ጥቆማ ሰባት ሰዎች paper ያቅርቡ ካለ ሁሉም ምርጫ ብለን የምርጫ ስያሜ መስጠት ተገቢ አይመስለኝም። ምርጫ ህግ አለው፣ ስርዓት አለው። እኛ ምርጫ ሲደረግ የነበረን አቋም ታውቃላችሁ። ኮሮና አስቀረው። አሁን ቢበዛ እንደኔ እምነት 9 ወር 10 ወር ነው ምርጫ ቢቆይ። በትግራይ ክልል ያለው አሁን ያለው የእንቅስቃሴ ለምርጫ ቦርድ ጥያቄ አቅርበዋል። ምርጫ ቦርድ ምላሽ ሰጥቷል። የቀረውን ጉዳይ ፌዴሬሽን ምክር ቤት የሚያየው ይመስለኛል። ብዙ አያስጨንቀኝም። እኔ ለምን አያስጨንቀኝም? የፌዴሬሽን ምክር ቤት እስከሚቀጥለው ምርጫ የዛሬ 9 እና 10 ወር እስከሚደረግ ምርጫ ድረስ በክልልም በፌዴራልም አሁን ስልጣን ላይ ያሉ መንግስታት ይቀጥሉ ብሎ ወስኗል። በሌላ ቋንቋ በትግራይ ክልል ውስጥ TPLF እስከሚቀጥለው ምርጫ ድረስ ይምራ ብሎ ፌዴሬሽን ወስኗል። TPLF የሆነ ድራማ ሰርቶ ተመልሶ መጥቶ ነኝ ቢል እስከሚቀጥለው ዓመት ድረስ ውሳኔ እየደገመ ያለው እንጂ ምን ትርጉም የለውም። ችግር የሚፈጠረው TPLF ዲሞክራሲያዊ ምርጫ አድርጎ ስልጣኑን ለአረና ከሰጠ ያኔ እንጋጫለን። Because አረና እስከሚቀጥለው ዓመት ድረስ መንግስት መሆን አይችልም። ግልጽ ነው አባባሌ። የትግራይ ክልል መሪ አረና የሚሆን ከሆነ በምርጫው ተወዳድሮ ያኔ ከፌዴራል መንግስት ጋር ጸብ ይፈጠራል።
TPLF ግን ወረቀትን በትኖ ይሁን፣ የሆነ ጉባኤ አካሂዶ ይሁን፣ የሆነ የእድር ስብሰባ አካሂዶ ይሁን፣ መልሶ ቢመጣ እስከሚቀጥለው ምርጫ ድረስ ፌዴሬሽን ምክር ቤት already ቆይ ብሎታል። በሂደቱ የሚያጠፋው ጉልበት፣ የሚያጠፋው ጊዜ፣ የሚያጠፋው ገንዘብ ጎጂ ነው ወይ አይደለም፣ ህዝቡና ድርጊቱ ሊገመግመው ይችላል። ለዚህ ድራማ የምናወጣው ገንዘብ አይኖርም። በድራማው ሂደት ህግ የሚጥስ ከሆነና ፌዴሬሽን ምክር ቤት የሚወስን ከሆነ መንግስት የሚያየው ጉዳይ ይሆናል። በእኛ በኩል ግን ምርጫ አደርጋለሁ ሰው ባለ ቁጥር፣ የሆነ ባወራ ቁጥር ወደ ውጊያ የምንገባ ከሆነ በጣም በርካታ issue ስላለን የጀመርነውን ነገር ያዳፍናል። የኢትዮጵያ የመንግስታት ባህሪ ደግሞ እንደምታውቁት ወደ ውጊያ ሲገባ ውጊያ ያለብኝና ዝም በሉ ይላል። ይሄኛው መንግስት ማለቱ አይቀርም፣ እንዳትሸወዱ። ከጀመረው ውጊያ ያለብኝና ዝም በሉ ብሎ ዲሞክራሲን ይገላል። የልማት ጉዳያችን ይቆማል። የትናንትናው ጥፋት ይደገማልና ትንሽ በሰከነ መንገድ ማየት ያስፈልጋል። ጉዳዩ ግን ብዙ የሚያስጨንቅ አይደለም። This is non essential። የኢትዮጵያ ፖለቲካ ዋናው ችግር essential በሆነ ጉዳይ ላይ focus ማድረግ ሳይሆን non essential በሆኑ አጀንዳዎች ማተኮር ነው። አሁን ይሄ የእድር ስብስብ ምንም ትርጉም የለውም ለኔ። እኔ አጀንዳ አድርጌ የማየው ጉዳይ አይደለም። የሚያስጨንቀኝ እኔ ያሉ ሀገር የ nation building ትርክቶች ያስጨንቁኛል እንጂ እንደዚህ አይነት ጉዳይ ብዙ ማስጨነቅ የለበትም ብዬ ነው የማስበው። በዚያ ቢታይ ጥሩ ነው። የጣና ጉዳይ ይታሰብበት ያሉት በጣም ነው የሚታሰብበት። ለጣና ትልቁ መፍትሄ ችግኝ መትከል ነው።